ቤተ ክርስቲያን ሊቃውንት መካከል ሶርያዊው አባት ቅዱስ ኤፍሬም ሰማዕታት የዝችን ዓለም ጣዕም በእውነት ናቁ፣ ደማቸውን ስለ እግዚአብሔር አፈሰሱ፣ ስለ መንግሥተ ሰማያትም መራራ ሞትን ታገሱ ይላል። በደንብ ቃሉን ሰምታችሁት እንደሆን፣ ልባችሁ በዚህ ቃል ተማርኮ እንደሆን፣ ልብ የሚነካ ቅዱሳንን የምናስብበት፣ ሰማዕታቱን የምናስብበት፣ በክብር ከእግዚአብሔር ጋር እንዴት ቤተሰብ ሆነው እንደኖሩ የምናስተውልበት ነው። ሰማዕታት የዝችን ዓለም ጣዕም በእውነት ናቁ። ይህ ዓለም ያጓጓል። ይህ ዓለም ልብን ይስባል። ይህ ዓለም ማርኮ ለማስቀረት ይፈቅዳል። ማርካ የምታስቀረውን የዚችን ዓለም ጣዕም ሰማዕታት በእውነት ናቁ። ይህንን ዓለም የፈጠረው እግዚአብሔር ነው። በዚህ ዓለም ቅድስና ብቻ ሳይሆን ርኩሰት ይሰራበታል። በእግዚአብሔር መንግሥት ብቻ ነው የቅድስና ስራ የሚሰራው። በዚህ ዓለም መራራ ሕይወት እንዳለ ጣፋጭ ሕይወት አለ። በዚህ ዓለም ጣፋጭ ሕይወት እንዳለ መራራ ሕይወትም አለ። በዚህ ዓለም ማዘን እንዳለ መደሰትም አለ። በዚህ ዓለም ማግኘት እንዳለ ማጣትም አለ። በዚህ ዓለም ጤንነት እንዳለ ጤንነት ማጣትም አለ። በዚህ ዓለም መጉደል እንዳለ መሙላትም አለ። በዚህ ዓለም መራብ እንዳለ ጠግቦ መብላትም አለ። በዚህ ዓለም መታረዝ እንዳለ ቀዶ መልበስም አለ። በዚህ ዓለም መጠማት እንዳለ ጠጥቶ መርካትም አለ። እነኚህ ሁለቱ ነገራት በዚህ ዓለም ይፈራረቁበታል። የማይፈራረቅ ለዘላለም ሰማያዊ ምስጋና የሚመሰገን እንደ መላእክት በሰማይ ብቻ ነው። ቅዱሳን መላእክት እግዚአብሔርን ቅዱስ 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 አሸናፊ እግዚአብሔር እያሉ ያመሰግኑታል። ምስጋና ምግባቸው ነው። የዚህ ዓለም ነገር ጠዋት በልተው ለቀን ያሰኛል፣ ቀን በልተውት ለማታ ያሰኛል። በሰማይ ግን ምስጋናው ሁሌ ሲያመሰግኑት ረክተውበት፣ ሁሌ ሲያመሰግኑት ጠግበውበት፣ ሁሌ ሲያመሰግኑት ለብሰውበት የሚኖረው በሰማይ ብቻ ነው። አምላካችን እግዚአብሔር ሁል ጊዜ ተድላ ደስታ ከሚገኝበት እርሱ ካዘጋጃት መንግሥት ሁላችንንም ያውርሰን። ምስጋና ለስሙ ይድረሰው። ሰማዕታት የዚችን ዓለም ጣዕም በእውነት ናቁ። ደማቸውን ይላል አስተውሉ። ደማቸውን ስለ እግዚአብሔር አፈሰሱ። ስለ ማንም አይደለም፣ ስለ እግዚአብሔር ደማቸውን አፈሰሱ። ስለ መንግሥተ ሰማያት መራራ ሞትን ታገሱ። ጣፋጭ አይደለውን የሚመረውን ተድላ የሌለበትን የሚያሰቀጥጠውን ያንን መራራ ሞት ታገሱ ይላል። ይህንን ኃይለ ቃል ያነሳሁት ያለ ምክንያት አይደለም። ዛሬ በዚህ ለመሰባሰባችን ምክንያት የሆነችን እናታችን ሰማዕቷ ቅድስት አርሴማ ነች። በእርሷ ስም ተማጽናችሁ ጸሎታችሁ ቅድመ እግዚአብሔር የደረሰ፣ በእርሷ ስም ተማጽናችሁ ሐዘን የራቀላችሁ፣ በእርሷ ስም ተማጽናችሁ ቋጠሮ የተፈታላችሁ፣ በእርሷ ስም ተማጽናችሁ ደረቁ የለመለመላችሁ፣ በእርሷ ስም ተማጽናችሁ ከደዌ የተፈወሳችሁ፣ በእርሷ ስም ተማጽናችሁ ከዕውርነት የበራችሁ፣ በእርሷ ስም ተማጽናችሁ አንካሳነት የተበተረላችሁ፣ በእርሷ ስም ተማጽናችሁ ከጎባጣነት ቀና ያላችሁ፣ በእርሷ ስም ተማጽናችሁ ዛሬ በዚህ ቦታ ቆማችሁ እግዚአብሔርን ለማመስገን የበቃችሁ ሰማዕቷን በእልልታ በጭብጨባ አመስግኗት። በረከቷ ረድኤቷ ከኛ ጋር ይሁን። ሰማዕቷ ቅድስት አርሴማ ለኢትዮጵያውያን ጌጣችን ነች፣ ልብሳችን ነች፣ እንለብሳታለን። ምግባችን ነች፣ መጠጣችን ነች፣ እንጠጣታለን። ለእኛ ለኢትዮጵያውያን በችግራችን ፈጥኖ ደራሽ፣ ለእኛ ለኢትዮጵያውያን እህ ብላ ሰሚያችን ሰማዕቷ እግዚአብሔር የሰጠን ለኢትዮጵያውያን በረከት የሆነች ቅድስት አርሴማ ነችና የእሷ በረከት በሁላችን ለዘላለም አድሮ ይኑር። ስሟ የተመሰገነ ይሁን። ቅድስት እናታችን አርሴማ ዝም ብለን አንጠራትም። ምክንያት አለን። ስሟን ከፍ ከፍ የምናደርግበት ምክንያት አለን። ያለ ምክንያት ስሟን አንጠራም። እናታችን ቅድስት አርሴማን በምን እንመስላታለን? ንገሩኝ እስቲ። በምን እንመስላት? የሚመሰልላት ምሳሌ የለም። አዎ፣ ከእመቤታችን በላይ ከፍጡራን በላይ ምሳሌ የማይመሰልላት ጸጋ ያልተከፈለባት እመ አምላክ ድንግል ማርያም ወላዲተ አምላክ ብቻ ነች። እሷ ከፍጡራን በላይ ከፈጣሪ ደግሞ በታች ነች። እነኚህ ሰማዕታት፣ እነኚህ ቅዱሳን፣ እነኚህ ነቢያት፣ እነኚህ ሐዋርያት ግን በክብር ከእመቤታችን ያነሳሉ። ቅድስት አርሴማን እንግዲህ በምን እንመስላት? ለእኛ ካደረገችልን ከዋለችልን ውለታ በመነሳት በምን ትመስሏታላችሁ እናንተ ዘመዶቼ? ምን ብለን እንጥራት? እሷ ያደረገችልን ብዙ ነገር ስላለ እርሷ በአድማስ ላይ ተቀምጦ እንደሚያበራ ዕንቁ ናት አሏት አባቶቻችን። በአድማስ ላይ በድንጋይ ላይ ተተክላ እንደምታበራ ዕንቁ ናት አለ። ጌታም በቅዱስ ወንጌል መብራትን አብርተው ከእንቅብ በታች አያኖሩትም አለ። ከእንቅብ በላይ እንጂ። ለዓለም የሚያበራ ሃይማኖቷ፣ ለዓለም የሚያበራ ስራዋ ያ ዕንቁ ያሰኛታል፣ መብራት ያሰኛታል። የማትጠፋ መብራት፣ ጨለማ በፊቷ የማይቆም መብራት። ይችን እናት አባቶቻችን እንደሚያበራ ዕንቁ ናትና ክብሯ ብዙ ነው አሏት። እየሰማችሁ ነው? ክብሯ ብዙ ነው። መድኃኒታችን ክርስቶስ በወንጌል እንዳለው በተራራ ላይ ያለች ከተማ ልትሰወር አይቻላትም። ምንም ሊሸፍናት አይችልም። ጨለማ አይጋርዳትም። ተራራም ቢቆም ዘካርያስ እንደተናገረው አንተ ተራራ በፊቴ ምንድነህ? ተወገድ እንዳለ ቅድስት አርሴማ በፊቷ የሚቆም ሰማዕቷ ምንም ተራራ የለም። ተራራ የተባለው የዲያብሎስ አሰራር ነው። በእርሷ የምናምን በእርሷ የምንታመን ሁላችንም የዲያብሎስ የጥንት ጠላታችን አሰራር በእኛ ላይ ስልጣን የለውም። ክብር ምስጋና ለአምላካችን ለእግዚአብሔር ይድረሰው። በተራራ ላይ ያለች ከተማ ልትሰወር አይቻላትምና አለ። የሰማዕቷ ሕይወት በፊታችን እንደ ብርሃን ተገልጦ ይታያል። ይታያችኋል? ይታያችኋል ወይ? ሕይወቷ እንደ ብርሃን ከፊታችን ፍንትው ብሎ አይታያችሁ? አትታያችሁም? ንገሩኝ እንጂ። የሰማዕቷ ስራ ፍንትው ብሎ አይታያችሁ? የምልጃ አገልግሎቷ አይታያችሁም? ዕውር ስታበራ አይታያችሁም? ጎባጣ ስታቀና አይታያችሁም? ለምጽ ስታነጻ አይታያችሁም? አንካሳ ስተረትር አይታያችሁም? በምልጇ ስትረዳን። እባካችሁ የታያችሁ ሰዎች የሰማዕቷ በረከት ብርሃኗ በፊታችን ያበራ እልል በሉ፣ አመስግኗት። እርሷ ምስጋና ይገባታል። እንዲህ ናት አለ ቅድስት አርሴማ። እናታችን አርሴማ እንደ ልጅ ለወላጆቿ በመታዘዝ አባ እማ እያለች፣ አባቴ እናቴ እያለች ለወላጆቿ እንደሚገባ ታዛ በጥሩ ስነ ምግባር ያደገች እናት ነች። በጥሩ ስነ ምግባር፣ ጉድለት የሌለበት ስነ ምግባር ለወላጆቿ ብርሃን ነበረች። እንዲህ ነች አለ። ይቺ ቅድስት አርሴማ ይቀረሽ የምትባል የማትባል ቆንጆ ውብ ናት። ውበቷን ተመልከቱ። ውበቷ የኛው ላይ ብቻ ውበት አይደለም፣ ውሳጣዊ ውበትም አላት። አፋዊ ብቻ አይደለም፣ ውስጧም ውጯም ውበት የተባበረላት እናታችን ሰማዕት ቅድስት አርሴማ ናት። ቅድስት አርሴማ ድንግል ናት። ድንግልናዋን ጠብቃ የኖረች ነች። እግዚአብሔር በእርሷ ከብሯል። ለማንም ድንግልናዋን አሳልፋ ያልሰጠች ድንግልናዋን የጠበቀች ነች። እናታችን ሰማዕት ቅድስት አርሴማ ባህታዊትና ጻድቅ እናት ነች። ብሕትውና መለየት ነው። ጽድቅ ደግሞ እንደዚሁ ነው።
ነች። የዚህን ዓለም ነገር የረሳች፣ ስለ እግዚአብሔር ለመኖር ራሷን የሰጠች ናት። ጻድቅ ናት። ኃጢአት በእሷ ዘንድ አይታሰብም። ጻድቅ ናት። ሁል ጊዜ ከእግዚአብሔር ዘንድ ለኃጥአን የምታሳስብ ናት። ቅድስት አርሴማ ኃያል ሰማዕት ናት። ሰነፍ ሰማዕት አይደለችም። ሐሞተ ቢስ ሰማዕት አይደለችም። ጀግና፣ የጀግኖች ጀግና፣ ብዙዎች እናቶቻችን ለክብር ያበቃች ኃያል ሰማዕት አርሴማ እናታችን ነች። ይህ ስም ምንድን ነው? አሁን የተነገረላት ድንግልናዋ፣ አሁን የተነገረላት ብትውና፣ አሁን የተነገረላት ጻድቅነቷ፣ አሁን የተነገረላት ኃያልነቷ እንዴት ነው? አበ ታሪክ ነው ወይ? እሱን ማገናዘብ ያስፈልጋል። ይሄ ነገር አበው በትውፊት እንደነገሩን ከሆነ ቅዱስ ጎርጎርዮስ ታላቁ አባት የታላቋ ሰማዕት ቅድስት አርሴማ ትልቅ ወንድም ነው። በጎ ዘር አላት፣ ጥፉ ዘር የላትም። ጎርጎርዮስ ታላቁ ነው። እኔ ይገርመኛል። በዚህ ስም የሚጠሩ ኃያላን ናቸው። በዚህ ስም የሚጠሩ ዘመንን የሚሻገሩ ናቸው። በዚህ ስም የሚጠሩ የእግዚአብሔር መንፈስ ከነሱ ጋር ያለ ነው። ኢትዮጵያዊውን ሊቀ ጳጳስ ወደ እግዚአብሔሪትን ቀዳማዊ ጎርጎርዮስን ብናስብ ስለ ኢትዮጵያ ቤተ ክርስቲያን እውነትን ሲናገሩ የኖሩ ዘመን የገታቸው ድንቅ አባት ነበሩ። በረከታቸው በሁላችን ላይ ይደር። የታላቋ ሰማዕት ቅድስት አርሴማ ጎርጎርዮስ ታላቅ ወንድሟ ነው። መታደል ነው። በዜና ሰማዕት ተጽፎ እንደምናገኘው በዚያ የመከራ ዘመን መከራ አለ። ክርስቲያኖች ሕይወታችን ሁል ጊዜ አልጋ በአልጋ አይሆንም። በክርስትና ሕይወታችን ውስጥ ፈተና አለብን፣ እንፈተናለን። ስንፈተን ግን ከአቅማችን በላይ በሆነ ነገር እግዚአብሔር አይፈትንም። ከአቅማችን በሆነ ነገር አንፈተንም። ብንፈተን እንኳ ለሐዋርያው ቅዱስ ጳውሎስ ብንፈተን እንኳ እሱ እግዚአብሔር መውጫ መንገድን ያዘጋጅልናል ወይም ያሰናዳልናል ተብሎ ተጽፏል። ብንፈተን እሱን ከታመንን፣ ብንፈተን ከእርሱ ጋር ለመኖር ራሳችንን ከሰጠን፣ በእርሱ መለኮታዊ ጥባቆት ለመጠበቅ ያንተ ነኝ ብለን ራሳችንን ካስገዛን መውጫ መንገዱን እግዚአብሔር ያዘጋጅልናል። ከምንችለው ነገር በላይ አንፈተንም። ደግሞ ስትፈተኑ በእግዚአብሔር ተፈተንኩኝ አትበሉ። የሥጋ ፈተና ስላለ፣ በራሳችን ስበን የምናመጣው ፈተና ስላለ፣ በባልንጀሮቻችን ስበው ተስቦ የሚመጣ ፈተና ስላለ እግዚአብሔር በበጎ ነው እንጂ በክፉ አይፈትንም። ብንፈተን እንኳ እግዚአብሔር መውጫ መንገዱን ያሰናዳልናል ተብሎ ተጽፏል። ይህ አባት ጎርጎርዮስ መከራው ሲጸና ሲበዛ እግዚአብሔር ሶስት ነገሮችን በአደራ ሰጠው ይላል። ምን ያህል አደራ ተረካቢዎች ነን? ምን ያህል አደራ ጠባቂዎች ነን? ምን ያህል የተቀበልነውን አደራ አስተላላፊዎች ነን? የምናሻግር ነን ወይ? ያንን እንድናስተውል እግዚአብሔር አምላካችን ይርዳ። ሶስቱ ነገራት እነማን ናቸው? ቅድስት አርሴማን ጨምሮ ደናግሉን ማጽናት ነበር አንዱ የጎርጎርዮስ ስራ። ደናግሉን በምንድን ነው የሚያጽናቸው? በኃላፊ በጠፊ ነገር ሳይሆን የሚያጽናቸው በሃይማኖት ነበር። በሃይማኖት ያጸናቸዋል። ስለ ሥላሴ አንድነት ሶስትነት ይነግራቸዋል። ሰማዕታት የተቀበሉትን መከራና እግዚአብሔር ያዘጋጀላቸውን መንግሥት ይህንን በመንገር ያጸናቸው ነበር ይላል። ሁለተኛው ትምህርተ ቤተ ክርስቲያንን በሚገባ ይነግራቸው ነበረ። የእናታችን የቤተ ክርስቲያንን ትምህርት የእርሷን ተልእኮ በደንብ ይነግራቸው ነበረ። ያንን በልቦናቸው እንዲጽፉት፣ የቃል ሰው ብቻ እንዳይሆኑ ከተናገሩትም በላይ በስራ እንዲተረጉሙ ያደርጋቸው ነበር አለ። ሶስተኛው የሚመጣውን መከራ ለመቀበል ያዘጋጃቸው ነበር። የሚመጣ መከራ አለ ማለት ነው። ያንን መከራ ያለ ፍርሃት ለመቀበል፣ ያንን መከራ በጸጋ ለመቀበል፣ ያንን መከራ በምስጋና በአኮቴት ለመቀበል ያዘጋጃቸው ነበረ። እውነታውን እነኝህን ሶስቱን ነገሮች አጸናላቸው። ቅዱሱ አባት ጎርጎርዮስ ሶስቱን ኃላፊነቶች በሚገባ በመወጣቱ ይላል። ይህን እንድንወጣ በዚህ ዘመን ያለን አባቶች እግዚአብሔር ይርዳል። ሁለት ሶስቱንም ከተወጣ በኋላ በመወጣቱ ከራሱ አልፎ ለሌሎቹ አርአያ ሆናቸው ይላል። አርአያ መሆን፣ ምሳሌ መሆን ይሄ ያስፈልጋል። አርአያ የምንሆን ሰዎች እንሁን። ብርሃናችን ለዓለም የሚያበራ፣ በጨለማ ውስጥ የምናበራ ሰዎች ልንሆን ያስፈልጋል። አርአያ ምሳሌ ሆናቸው። በንግግር ብቻ አይደለም፣ ያላቸውን ነገር በሕይወት እንደሚኖርበትና እርሱም መከራውን ለመቀበል ራሱን እንዳዘጋጀ ምሳሌ ሆናቸው፣ አርአያ ሆናቸው ይላል። ወገኖች እየሰማችሁ ነው። እግዚአብሔር ከሁላችን ጋር ይሁን። ያችን ንጽሕት አርበኛ ቅድስት አርሴማንም አጽንቶ የደናግሉ መሪ አደረጋት። የደናግሉ መሪ አደረጋት። የ127ቱ ደናግል መሪ አደረጋት። እርሷ ከፊት ከፊት ትሄዳለች። እሷ የምትቀበለውን እንዲቀበሉ፣ እርሷ ያልተቀበለችውን ግን አይቀበሉም። በወንጌል አንድ ነገር ልንገራችሁ። በወንጌል እንዲህ የሚል ቃል አለ። ለራስ ሊሆን የምትወደውን ነገር ለባልንጀራ ወይም ለባልንጀራሽ አድርጊ አድርግላት። ለራስ ሊሆንብህ የማትወደውን የማትሻውን ነገር ግን ለሌላው የማታድርግበት። ወንጌል እንዲህ ነች ዘመዶች። ለራሳችን ሊሆንብን የማንፈቅደውን ነገር ለባልንጀሮቻችንም አናስብ። ለራሳችን ሊሆንልን የምንፈልገውን ነገር ለባልንጀሮቻችንም እንደሚጠቅማቸው እንደሚረባቸው ማሰብ ተገቢ ነው። ለምን? ሰዎች ስለሆነ፣ ሰዎች ስለሆነ ያን ማድረግ ያስፈልጋል። መሪያቸው አደረጋት ይላል። አሁን እንግዲህ ያችን ንጽሕት አርበኛ ቅድስት አርሴማ ሰማዕት እሷን አጸናትና የደናግሉ መሪ አደረጋት። መከራው በመጣ በጣም ገፍቶ እስከመጣበት ጊዜ ድረስ በአንድ የደናግል ገዳም ውስጥ ሆነው ይጸልዩ ነበረ። ጸሎት አሻጋሪ ነው ዘመዶች። እኔ ብዙ ጊዜ እንደምናገረው ጸሎት እስትንፋስ ነው። ብዙዎቻችን ቅድም በሳብነው አየር አይደለም ያለነው፣ አሁንም አየር እየሳብን። እንግዲያውስ እንዲህ ከሆነ ጸሎት እስትንፋስ ነው። የጠላትን አሰራር ድል ለመንሳት ሰማዕትነትን በጸጋ ለመቀበል የሚያበቃው አንዱ መንገድ ጸሎት ነው። ጸልዩ ተብሏል። ጸልዩ፣ ወደ ፈተና እንዳትገቡ ምን ሁኑ ተብሏል? ጸልዩ፣ ጸልዩ። ምን ያህል እንጸልያለን? ምን ያህል ከእግዚአብሔር ጋር የተገናኘን ነው? ስለዚህ ይጸልዩ፣ ይጾሙ፣ ገዳማዊ ስራንም ይሰሩ ነበር። መጾም ብቻ መጸለይ ብቻ አይደለም፣ ደግሞ ይጾሙ ነበረ። መጾም መጸለይ ብቻ አልነበረ፣ ይሰግዱም ነበር። ገዳማዊ ስራንም ይሰሩ ነበር። ለምን? የዚህን ዓለም ጣዕም ስለናቁ ማለት ነው። እየሰማችሁ እግዚአብሔር ከሁላችን ጋር ነው። ለዚህም ነው ቅድስት ሰማዕት አርሴማና ቅዱስ ጎርጎርዮስ ጻድቃን ናቸው የምንላቸው። በሶስት ሶስቱን ነገር ገዳማቸውን በዓታቸውን አጽንተው ስለጠበቁ ጻድቃን ናቸው። ጎርጎርዮስ ታላቅ ወንድሟ፣ ሰማዕት አርሴማ ጻድቃን ናቸው፣ ለእግዚአብሔር የተለዩ ናቸው። ጻድቃን ደግሞ ከእግዚአብሔር ከቅዱሱ አምላክ ጋር ያስታርቃሉ። በኋላ ግን ማይደረስ ሰይጣን ዲዮቅልጥያኖስ ተነሳባቸው። በዚህ ዘመን እንዲህ አይነት ክፉ መንፈስ ያለባቸው ሰዎች አሉ፣ ሀገርን የሚያተራምሱ። በጣም የሚያሳዝነኝ ነገር እኔ ለሀገር መፍረስ ምክንያት የሚሆኑ እናገራለሁ፣ እድሜያቸው ከ50 በላይ የሆኑ ሰዎች መመለስ ሲገባቸው፣ ንስሐ መግባት ሲገባቸው፣ እድሜያቸው ከ50 60ዎቹ ሲሆኑ የአስራ ምናምን የ20 ዓመት ብላቴና ሲተቹ እንሰማለን። እነኚህ ሰዎች መዳን አለባቸው ወገኖች። ስለዚህ አሁን ሰይጣን በማን አደረ? እነኝህን ቅዱሳን ለማሳደድ በዲዮቅልጥያኖስ አደረና በመልኳ ተማርኮ ዲዮቅልጥያኖስ ቅድስት አርሴማን ካላገባው በማለቱ ቅዱስ ጎርጎርዮስ 127ቱን ደናግል ይዞ ተሰደደ ይላል። በሰላም ከሚኖሩበት አገር ሰላማችንን የሚነሳ ክፉ መንፈስ በዲዮቅልጥያኖስ አደረበት። ተሰደዱ፣ ወጥተው ሄዱ። ሄዱና 127ቱን ክርስቲያኖችን ይዞ ወደ አርመንያ ተሰደደ ይላል። ምን ያድርግ? በሰላም እንዳይኖር ሰላማቸውን የሚነሳ ክፉ መንፈስ መጣ። በአርመንያም በአንድ ገዳም ውስጥ ተደብቀው በጾምና በጸሎት ለጥቂት ጊዜ ቆዩ ይላል። ትንሽ ጊዜ ቆዩ፣ ግን መከራው ጸና። ይልቁንም የረሃቡ መከራ የሚበሉት የሚጎርሱት የሚጠጡት ነገር አጡ ይላል። ያ የሚያስብላቸው አርአያ ሊሆናቸው ምሳሌ ሊሆናቸው ራሱን የሰጠው ጎርጎርዮስ ጻድቅ አባት ወደ ከተማ ወጣ። ምን ፍለጋ? እህል ፍለጋ። የሚበሉትን ምን ፍለጋ? የሚጠጡትን ፍለጋ ወደ ከተማ ወጣ። የሚበላ ነገር ስለጠፋ በዚያም ይላል እንግዲህ ሌላ ሴጣን መጣ። በዚያም በድርጣድስ ቤተ መንግስት ውስጥ ባርነት ተቀጠረ። ማ? ጎርጎርዮስ። ስለማን ሲል? ስለኛ ስለ ቅድስት አርሴማና ስለ 127ቱ ደናግል ሲል። ራስን አሳልፎ መስጠት ይሄ ነው የክርስቶስ ፍቅር ሲገባ። ሐዋርያው ቅዱስ ዮሐንስ በመልእክቱ ላይ ፍቅራችሁ በአንደበት ብቻ አይሁን ይላል። ፍቅራችሁ በእውነትና በስራ እንጂ በአንደበት ብቻ አይሁን። ዓለምን ያፈረሰው የአንደበት ፍቅር ነው። የአንደበት ሽንገላ ነው። እያንዳንዳችን ብንመረመር ምን ያህል በእውነትና በስራ እንዋደድ ይሆን ዘመዶች? ይሄ ነው ዓለምን ያስቸገረው። ስለዚህ ይህ ጎርጎርዮስ ታላቅ አባት ግን ፍቅሩ ከእውነትና ከስራ ስለነበረ በንጉሱ ቤት ተቀጥሮ ስራ መስራት ጀመረ። በሚያገኛት ገንዘብ ወገኖቹን ይረዳ ነበረ። ክርስቲያን ወገኖቹን፣ ክርስቲያኖች ለተራበው ክርስቲያን ወገኖቻችን እናስብ። ክርስቲያኖች ለተጠማው ክርስቲያን ወገናችን እናስብ። ክርስቲያኖች ለታረዘችው ለታረዘው ወንድም እህቶቻችን ክርስቲያን ወገኖቻችን እናስብ። ክርስቲያኖች ማምለኪያ ስፍራ ላጡ ዝም ብለው ለቀሩት ወገኖቻችን የማምለኪያ ስፍራ ያሻቸዋል፣ ያስፈልጋቸዋል ብለን እናስብ። ጎርጎርዮስ ስለ ወገኖቹ አሰበ። ስለ ሰማዕቷ ስለ ቅድስት አርሴማና ስለ እነኚህ ስለ 127ቱ ደናግል አሰበላቸው። ምን ሆነላቸው? ስለ ፍቅራቸው ሲል ባሪያ ሆነ ነው። ይገርመኛል የፍቅር ወገኖች። ለካ ክርስቶስ ሲገባን ነው እንዲህ አይነት ፍቅር በልባችን ያለው። ለካ በሱ ፍቅር ስንነደፍ ነው ስለ ሌሎች መኖርም ጀምረው። ለካ የእሱ ነገር መከራ መስቀሉ ሲታወሰን ነው ለካ ከኔ ይልቅ እርሷ ከኔ ይልቅ እርሱ ይሻላል ብለን የምናስበው ዘመዶች። ያነ የገደለን ኢትዮጵያውያን፣ ያነ የጎደለን ኦርቶዶክሳውያን ራስ ወዳዶች ሆንን፣ ሌላው የማናስብ። አዎ ከኛ መካከል ደጋግ አሳቢዎች፣ አዎ ከኛ መካከል ከራሳቸው ይልቅ ስለሌላው የሚያስቡ ብዙ ክርስቲያኖች ኢትዮጵያውያን እንዳሉ እናውቃለን። ክብር ይግባቸው ለእነኚህ ሰዎች። ስለዚህ መከራውን ተቀበለ፣ ስለነሱ ባሪያ ሆነ። መከራው ግን አልለቀቃቸው። እየገፋ እየበረታ እያደር እያደገ ሄደ እንጂ አልተለያቸውም። ርጉም ዲዮቅልጥያኖስ ቅዱሳኑን ወደ አርመንያ ካሳደዳቸው በኋላ በንጉሥ ቤት ጎርጎርዮስ ተቀጠረ፣ ባሪያም ሆነ። አንድ ነገር መጣ። ይህ ንጉሥ ድርጣድስ ቅድስት አርሴማን ተመለከታት ይላል፣ አያት። እኔ ወገኖቼ የእግዚአብሔርን ቃል ከመስማት ጋር ለማየት ሞክሩ። አያት። ባያት ጊዜ ከውበቷ የተነሳ መታገስ ባለመቻል አያቸው። ምን አደረበት? አሁን የፍትወት መንፈስ አደረበት፣ የዝሙት መንፈስ። ለተወሰነ ጊዜ ለተወሰነች ደቂቃ ክብራቸውን የሚጥሉ ሰዎች ብዙ ናቸው። ለተወሰነች ጊዜ፣ ላልተወሰነ ጊዜ እግዚአብሔርን ነገር ማሰብ ትልቅ ነው። ስለዚህ ምን ሆነ? በውበቷ ተነደፈና በዝሙት ሻት ፈለጋት። ካላገባሁሽ አላት። ንጉሥ ነው። ይህ ትውልድ ቢሆን ምን ይናገር ይሆን እናንተ? ወርቅ የበዛለት፣ ከብቶቹ የበዙለት፣ እንስሶቹ የበዙለት፣ ብዙ ባሪያዎች ያሉት፣ ሲሻ አንዱን ግባ አንዱን ውጣ የሚል፣ በባለጠግነት ላይ ባለጠግነት የበዛለት፣ እንዴ ምኗ ሞኝ ነች እናንተው? ይህንን ሲጠይቃት አልፈልግም ያለችው፣ ላግባሽ አላት።
ድንግሊቱ ቅድስት አርሴማ ግን እኔ ምንድን ነኝ አለች? የክርስቶስ ሙሽራ ነኝ አለች። እስቲ ይህንን ቃል ተናገሩ። የክርስቶስ ሙሽራ ነኝ በሉ እስቲ። ይህንን ቃል ለመናገር የፈራችሁ ሰዎች ዝም በሉ። እኛ በሉ እስቲ። ድምፃችሁን ከፍ አድርጉና ተናገሩ። እኛ በሉ። ሴቶቹ እኛ በሉ። ምንም የሚመጣባችሁ ነገር የለም። እኔ አሳልፌ የምሰጣችሁ ለአንድ ኃይል ነው። እኛ በሉ እስቲ። የክርስቶስ ሙሽሮች ነን በሉ እስቲ። እና ምን አደከማችሁ? እኛ በሉ እስቲ። የክርስቶስ ሙሽሮች ነን። ሙሽሮች ነን ስትሉ አጽድቁት በጭብጨባ። ወንዶቹ እኛ በሉ እስቲ። ድምፃችሁን ከፍ። እኛ የክርስቶስ ሙሽሮች ነን እንጂ የሌላ አይደለንም። የዘር አይደለንም። የጎጥ አይደለንም። የብሔር አይደለንም። ይሄ የዚህ አይደለንም። እኛ ክርስቲያኖች ሀብተ ውልድናን ስመ ክርስትናን የተቀበልን የማን ነን? የክርስቶስ ነን። የክርስቶስ ነን። የማንም አይደለንም። የሚማርከን የለም። ላግባሽ ባላት ጊዜ እርሷ ምንድን ያለችው? ከአርሴማ ቅድስት ከሰማዕቷ የምትማሩት የምንማረው ይህንን ነው። የክርስቶስ የሆነ ምን ሐሳብ ያስባል? የክርስቶስ የሆነ እንደ ክርስቶስ ያለ ልብ አለ ወገኖች? የክርስቶስ ልብ ምን አይነት ልብ ነው? የዋህ፣ ትሑት፣ ቅን፣ በቀል የሌለበት ልብ ነው። ይሄን ልብ እግዚአብሔር ይስጠን ወገኖቼ። ይሄን የሚያስፈልግ ልብ። የክርስቶስ የሆነ በቀለኛ አይደለም። የክርስቶስ የሆነ ገዳይ አይደለም። የክርስቶስ የሆነ የማምለኪያውን ስፍራ የሚያቃጥል አይደለም። የክርስቶስ የሆነ ብሔርተኛ አይደለም። የክርስቶስ የሆነ የወንዝ ጣጣ የለበትም። የክርስቶስ የሆነ በረከሰ የፖለቲካ አስተሳሰብ አይኖርም። የክርስቶስ የሆነ ኢትዮጵያዊ ነው ወገኖች። ስለዚህ የክርስቶስ ነን። ይህች እናት እኔ የክርስቶስ ነኝ አለች። እንዲህ በሉ፣ እኔ የክርስቶስ ነኝ። በቃ ይሄ ከክርስቲያኖች አንደበት ሊሰማ የሚገባው በአንደበት ብቻ ያይደለ፣ ከልብ በነቃ ከውስጥ ፈንቅሎ በሚወጣ ማንነት፣ ሃይማኖት እኔ የክርስቶስ በቃ ምን ይመጣ እኔ የክርስቶስ ነኝ። ትምክህት አይገባም እንጂ በዚህ ስም እንመካለን። እኔ የክርስቶስ ነኝ። አለቀ። ይህንን ስም ሰምቶ ሞት ይደነግጣል። ይህን ስም ሰምቶ ጠላት ዲያብሎስ ይወድቃል። እኔ የክርስቶስ ነኝ። አለቀ። ቅድስት አርሴማ እኔ የክርስቶስ ሙሽራ ነኝ አይሆንም አለችው። ሊያስፈራራት ሞከረ። ስትሆኑ የክርስቶስ ብዙ ቀስት ይላክባችኋል። ስትሆኑ የክርስቶስ ብዙ ማሰናከያ ይመጣባችኋል። ለምን? እርሱ ዓለም ሳለ ዓለም አልተቀበለውማ። የክርስቶስ የሆኑቱ በዓለም ስንኖር ዓለም አይቀበለንም። ዓለም የምታነግሰው፣ ዓለም የምትሾመው፣ ዓለም ከፍ ከፍ የምታደርገው ሐሰተኛውን ነው። እውነተኛ ፈጥኖ አይወጣም። እንደሱ ነው። ስለዚህ እኔ የክርስቶስ ነኝ አለችው። እነኛን 127ቱን ደናግል በሰይፍ ጨፈጨፋቸው ይላል። ምን ይሰማችኋል? ይሄ በሰይፍ ጨፈጨፋቸው ፈርታ፣ በሰይፍ ጨፈጨፋቸው ሰግታ፣ አዎ አግባኝ እንድትለው ከክርስቶስ ኅብረት ሊለያት ፈቀደ። እሷ ግን የምታየው የትኛውን ነው? ቅድም በወንጌል እንደሰማችሁ ስጋን የሚገሉትን ነገር ግን ነፍስን መግደል የማይቻላቸውን እነርሱን አትፍሯቸው፣ ስጋንም ነፍስንም ወደ ደይን ሊጥል የሚችለውን እርሱን ምን አድርጉት? ፍሩት ነው የተባለ። ስለዚህ እሷ በነፍሷ ሕያዊት ናት፣ ስጋዋ የሚቀር ነው። ይሄ አላስፈራት። የስጋ ጉዳይ ሳይሆን የነፍስ ጉዳይ ነው፣ የሕይወት ጉዳይ ነው፣ ከእግዚአብሔር ጋር የመኖር ጉዳይ ስለሆነ አልፈራችም። 127ቱን ነፍሳት እነኛን ደነጋግል ጨፈጨፋቸው በሰይፍ፣ ደማቸው እንደ ጎርፍ ፈሰሰ መሬት ላይ። ይገርማል። ክፉ አልሳካል ቢለው በአደባባይ በግድ ሊያገባት ቢሞክር ጀግና አይደለች? የእግዚአብሔር መንፈስ አድሮባት የለ? ሊያገባት የራሱ ሊያደርጋት ቢሞክር እጆቹን ቢልክባት እጆቹን በእግዚአብሔር ኃይል ጠመዘዘችውና ከመሬት አዳፋችው። ክብር ምስጋና ለዚህ ሰማዕት ይድረሳት። እልልታ ጭብጨባ ይገባል። የጣለችው ማንን ነው? ከሃይማኖቷ ከክርስቶስ ፍቅር ለያት የመጣውን የዲያብሎስን አሰራር በእጆቿ ጠመዘዘችና መሬት ላይ ጣለች። ያኔ ንጉሡ አበደ። ስትታገሱ ሰይጣን ያብዳል፣ ዝም ስትሉ እንደሱ። ስለዚህ ያን ጊዜ አበደ። ከመሬት ጠምዝዛ በሰው ሁሉ ፊት ላይ ጣለችው። እጅግ ስላፈረ አስገረፋት፣ አሰቃያት። ይሄ ብቻ እንዳይመስሏችሁ ይሄንን ዓይኗን አወጣው። ነገር ግን ክርስቶስን ከልቧ ማውጣት አልቻለም። ክርስቶስን ግን ከልቧ አላወጣም፣ አወጣው። በመጨረሻም አንገቷ ምን አደረገ? ቀላው፣ ቆረጠው ይላል። ይገርማል። ነገር ግን አንገቷ ቢቆረጥ ከክርስቶስ ፍቅር አልተቋረጠችም። ከክርስቶስ ጋር ነው የምትተያየው። ለምን? አምላኳን ቀራንዮ ትመለከተዋለች። ስለ እሷ የተቀበለውን መከራ፣ የተገረፈውን ግርፋት፣ የተቸነከረውን መቸንከር፣ የተሸከመውን አክሊለ ሦክ ያንን ትመለከታለች እንጂ የዚህን የሥጋውን ነገር አትመለከትም ነበር። እንደ ቅዱስ እስጢፋኖስ እስከ ላይ ተወሰደች፣ ቆረጣት። ያን ጊዜ ቆርጦ ከሰማዕታቱ ጋር ተራራ ላይ እንዳልባሌ ጣላት ይላል። ከሀገር ሁሉ ከነገር ሁሉ በኋላ ይሄ ንጉሥና ባለሟሎቹ ለአደን በሄዱበት ርኩስ መንፈስ አደረባቸውና ይገርማል፣ እግዚአብሔር አሰራር ወደ አውሬነት ለወጣቸው ይላል። አውሬዎቹ። በእግዚአብሔር ሰው ላይ መገዳደር ጥፋት ነው። በቤተ ክርስቲያን ላይ መገዳደር ውድቀት ነው። በእውነተኞች ምዕመናንና ምዕመናት ላይ መገዳደር ጥፋት ነው ዘመዶች። ይህንም በዘመናችን አይተነዋል። የንጉሱ እንስሳ ወይም አውሬ መሆን በአርመንያ ታላቅ ድንጋጤ ፈጠረ። ወሬ ተወራ፣ ተናኘ እና ምን ያድርግ? የንጉሱ እህት ስታለቅስ በራእይ አንድ ነገር ተመለከተች። በሕልሟ ምን አየች? እንዲህ የሚል ጎርጎርዮስን ከተቀበረበት ካላወጣችሁት በስተቀር ቀብረውታል እስከነ ሕይወቱ። ስለ ክርስቶስ ፍቅር ሲል እስከነ ሕይወቱ ቀብረውታል። ከዚች በላይ ብቅ ብቅ ይላል ያ ታላቅ አባት። ያቺ እናት እህት ምን አየች? ልጅ ምን አየች? ራእይ አየች። ጎርጎርዮስን ከቀበራችሁበት ካላወጣችሁት በስተቀረ ከአውሬነታችሁ አትድኑም። ቆፍረው አወጡት። ያን ጊዜ የ127ቱን አስከሬናቸውን አጽማቸውንና የዚችን የሰማዕት አጽም ሰበሰበና በክብር ቀበረው ይላል። እንዳውም የሀገራችን ሊቃውንት ጸሐፊዎች ምን ብለዋል? የሰማዕቷን የቅድስት አርሴማን አጽም ከሌሎች ሰማዕታት ጋር ወደ ኢትዮጵያ ልከውታል። በምን ይታወቃል ቢሉ ዛሬ ለኢትዮጵያውያን ቅድስት አርሴማ ቅርባቸው ነች። ሲጠሯት እህ ትላቸዋለች። ተቸገርን ሲሏት ከችግራቸው ነፃ ታወጣቸዋለች። ታመምን ሲሏት ትፈውሳቸዋለች። የደረቀውን ታለመልምላቸዋለች። በጠበሏ የዳኑ ብዙ ሕሙማን አሉ። በጠበሏ የተፈወሱ ብዙ ነፍሳት አሉ። ወገኖች፣ አጽሟ ወደ ሀገራችን ወደ ኢትዮጵያ መጥቷል። ይህንን በረከት የሰጠን እግዚአብሔር እባካችሁ በእልልታ በጭብጨባ አመስግኑት። ይህንን አድርጓል። ሌሎችንም አጽማቸውን በክብር ቀበረና ንስሐ ገብተው ንጉሡና ባለሟሎቹ ከአውሬነታቸው፣ ክርስቲያን ስንሆን እንዲህ ነው። ክርስቲያን ስንሆን እንደዚህ ነው። ከአውሬነታቸው መልሶ ሰው አድርጎ ንስሐ ገብተው ከእግዚአብሔር ጋር ታርቀው እንዲኖሩ አድርጓል። ኤፍሬም ሶርያዊው ሰማዕታት የዚችን ዓለም ጣዕም በእውነት ናቁ፣ ደማቸውን ስለ እግዚአብሔር አፈሰሱ፣ ስለ መንግሥተ ሰማያትም መራራ ሞትን ታገሱ። ዛሬ የምናከብረው በዓላችን የሰማዕቷን የቅድስት አርሴማን ሰማዕትነትን የተቀበለችበትን ዕለት ነው። በእሷ ሰማዕትነት በእሷ ደም ላይ እኛ ተቀምጠናል። አሁን የተቀመጥንባቸው መቀመጫዎች የቅዱሳን የሰማዕታት ደም ናቸው፣ የከበሩ ናቸው። በሰው እጅ አይደለም፣ በእግዚአብሔር ሐሳብ የተሰሩ ናቸው። ስለዚህ ሰማዕቷን ስታስቡ የእምነት ጥማቷን ተመልከቱ። እኔስ አያርግብንና አሁን መካከላችን ትንሽ ጥል ቢገባ ምንድን ነው የምንሆነው? አያርግብንና እኛ መካከላችን አልጠራውም ስሙ ተውኩት ቢሆን ምንድን ነው የምንሆነው? እሷ ግን ለሰይፍም አልተበገረችም። የክርስቶስ ስንሆን የአንተ ሙሽሮች ነን ስንል እሱ ያድርብናል፣ ያበረታናል፣ ያጠነክረናል። ደግሞም እስራኤልን አወጣችኋለሁ፣ አሻግራችኋለሁ፣ አወርሳችኋለሁ እንዳለ የእግዚአብሔር ስንሆን እንወጣለን፣ የእግዚአብሔር ስንሆን እንሻገራለን፣ የእግዚአብሔር ስንሆን እንደ ሰማዕቷ እንወርሳለን። ክብር ምስጋና ለአምላካችን ለእግዚአብሔር ይድረሰው። የሰማዕቷ በረከት ከሁላችን ጋር ይሁን፣ አሜን።